አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ጥፍት ብዬ ነበረ። ዛሬ ተከስቻለሁ። ሰላም ለማለት ሰላም ልበላችሁ ብዬ ነው ብቅ ያልኩት እና እንዴት ናችሁ? በዓለም ዳርቻ የምትገኙ ውድ ኢትዮጵያውያኖች በእናንተ ላይ ያለ ሰላም እና እዝነት ይሁን ኢንሻአላህ። እንዲሁም ክርስቲያን ወገኖቻችን ሰላም ሰላም ብያለሁ። ከዚህ ቀደም ለሳውዲ አረቢያ ድምጽ እንሁን፣ ሳውዲ አረቢያ እስር ቤት ለሚሰቃዩ ወንድም እህቶቻችን ድምጽ እንሁን፣ ድምጽ መሆን የማንችል ደግሞ ዱዓ እናድርግ ነበረ። አልሐምዱሊላህ ዱዓችንም ሰምቶ በትንሹም ቢሆን ወደ ሀገር እየገቡ ነው። ድምጽም የሆናችሁ አካል በዚህ አጋጣሚ በጣም ከመጠን በላይ ነው የምናመሰግነው። አላህ ኸይር ጀዛችሁን ይውደድላችሁ ኢንሻአላህ። ኸይር የሰራ መቼም ኸይር አያጣም ኢንሻአላህ። ዱዓ የሚያደረጋችሁ ዱዓችን ደርሷል። እንግዲህ አላህ ጨርሶ ሁላችሁም ወደ ሀገራችሁ ለመግባት አላህ ያብቃችሁ ኢንሻአላህ። ምንዚህም ዱዓችን ነው። ግን ያው ይህም ከሚሄዱት የሚያዙት ነው የሚበልጡት። አሁንም ቢሆን ያው የሚሄዱት ትንሽ ናቸው በሳምንት ግን የሚያዙት ያደፋሉ፣ ያመዝናሉ እንደማለት ነው። ለዚሁም ቢሆን አልሐምዱሊላህ ነው፣ ሌላ ምንም አይባልም። አልሐምዱሊላህ ላላ ምስጋና ይገባው ነው የሚባለው። ያንን ስንል ደግሞ ከአመት በፊት የተፈጠረውን የሀገራችንን ጦርነት፣ ስደት፣ ሀገራቸው ላይ ቤታቸው ላይ ተሰድተው የሞቱትን ሙተው የተጻፈላቸውም አርፈው ያልተጻፈላቸውም ይሄው ገና ይንከራተታሉ። ለሀገራችንም አላህ ሰላሙን ያንጣልን። ጓደኞቼ ዱዓ አድርጉ በእውነት ክርስቲያኖችም ጸልዩ እንጂ ሀገራችን ያለችበት ሁኔታ አሁን በጣም በጣም አሳሳቢ ደረጃ ነው። ሳስበው አንዳንዴ ሀገራችን በቃ አለ አይደለ ሶሪያን ሳይ ስሰማ የነበረው እና ሳየው የነበረው ሀገራችን እንደዛ እንዳያረግብን ያ ረብ ያ ረብ ሰማዋት ወልአርድ። እና ጓደኞቼ ሁላችሁም ዱዓ አድርጉ። ከኛ የሚጠበቀው ዱዓ ማድረግ ብቻ ነው። አንድ አላህ ስብሐነ ወተዓላ ጀሊሉ በቃ ካለ ሁሉ ነገር ይበቃል። በእኛ ግን ማድረስ ያለብን ዱዓ ብቻ ነውና ዱዓ አድርጎ እላችኋለሁኝ። የትም ሆናችሁ እኛ ስደተኞች የትም እንሆን በዓለም ዳርቻ ሁነንም ለጊዜው ሸቀልንም ቤትም ሰራን ሀገራችን ብንሰራ ምንም ብንልም ወደ ሀገራችን ነው አይደል? ቤትም እንሰራን የሆነ ነገርም ከፈትን ምንም አልንም ሀገራችን ነው። እኛ እየሰራን ሀገራችን ላይ ከወደመ ምኑ ላይ ነው ልፋታችን ታዲያ? ልፋታችን ገደል ገባ እና አላህ በቃ ብሎ ከዚህ በፊትም የሞቱትን በመሐርታው እሱ ምሯቸው ያልተጻፈላቸውም የሰነበቱትንም እነሱ ጋር አቆይቶን ሀገራችን እንደገና እንደ አዲስ በቃ ብሎ ሀገራችን አላህ ሰላም ያርግልን። ሰላም ከሌለ ምንም ነገር የለም። እውነት ለመናገር ሁሉ ነገር በሰላም ነው። ሁሉ ነገር በሰላም ነው። የኑሮ ውድነት ቢከሰት ሰላም ስለሌለ ነው። ሁሉ ነገር ቢከሰት ሰላም ስለሌለ ነው እንጂ የሀገራችን ሰላም ብትሆን ኑሮ ውድነት የሚቀንስ ነበረ። ሁሉ ነገር ይመረታል። ሁሉ ነገር ከጓሮ ነው። ሁሉ ነገር ከገበሬ ነው። እንደ ኢትዮጵያ ታታሪ ሰራተኛ የለም፣ እውነት ለመናገር ቢሆን ማለት ነው። ሁላችንም የገበሬ ልጆች ነን፣ እናውቀዋለን። ሁሉ ነገር ተጓሮ ተቆርጦ ነው እንጂ እንደ አረብ ሀገራት ከለንደን ተጭኖላት ወለ ተሊብላን መጥቶላት። አሁን እስኪ ምሳሌ አረብ ሀገራት ሳውዲ እንኳን መዝራ በብዛትም አላት፣ ያው ብዙም ባይባልም ግን ከውጭ ሀገር የሚመጣ ነው የምንጠቀመው፣ በመድኃኒት የተዘራ የበቀለ እኛም ሀገራችን ላይ መጥቷል። አሁን ያ ነው አሁን እየበላ ነው በሽታ የሚሆነን። እና ሀገራችን ሁሉ ነገር ያኔ fresh፣ ሁሉ ነገር የገበሬ ልጆች እስከሆነ ድረስ እናውቀዋለን ሁላችንም። ሀገራችን የማታድግበት ወደኋላም ወደፊት ወደኋላ የሚያስቀራት ይኸው ጦርነቱ፣ ሰላም ያለመሆኗ ብቻ ነው። አሁን እኛ ዞረን ዞረን ሀገራችን እንዴት ነው የምንገባው? እውነት ለመናገር የሚያስፈራው ነገር የሀገር ሰላም ማጣት ነው። አላህ እስኪ እሱ በቃ ብሎ ማርታውን ያውርድልን እላችኋለሁ ጓደኞቼ። በዱዓ እንዳረጋችሁ ስደት ላይ ያሉትን ወደ ሀገራቸው እንዲገቡ፣ አሁንም ሀገራችን በቃ በቃ በላንተ እንደላህ ብለን ዱዓ ማድረግ፣ እጃችንን ወደ አላህ መዘርጋት፣ ክርስቲያኖቹንም ጸሎት እናድርግ፣ ሙስሊሞቹም ዱዓ እናድርግ እላችኋለሁ። ጥብቅ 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 በጥብቅ ነው የምላችሁ ይህን ነገር እንዳትረሱ። ምክንያቱም የሁላችንም ጉዳይ እስከሆነ ድረስ፣ የሁላችንም ጉዳይ እስከሆነ ድረስ ነው። የትም ሄድን የትም ዘለን ማንም ታገሩ የሚቀር የለም። እንቀመጥ ብዙ አመት፣ 20 አመት፣ 30 አመት ነዋሪ አድርገው አሁን አረብ ሀገራት በየአውሮፓ በየአሜሪካ ይቀመጣሉ። ግን የትም ሄደው አገራችን ብለው መምጣታቸው አይቀርም። ያው አገር ነው፣ ያው የተወለድሽበት እስከሆነ ድረስ፣ ያው ያደግሽበት እስከሆነ ድረስ ያው አገር አገር ነው። እና ስለ ሀገር ይሄን ስላልኳችሁ ይሄን ካልኳችሁ እዚህ ድረስ ይበቃኛል። አሁንም በሳውዲ አረቢያ ስር ላይ የሚገኙ እህት ወንድሞቻችን አሁንም እንደ አዲስ እየተያዙ ነው። ድምጽ መሆን የምትችሉ ባካችሁ ድምጽ ሁኑ። እና ደግሞ ፓስፖርት ለማውጣት ኤምባሲዎቹ አያስተናግዱም። በነገራችን ላይ እኔ ሞክሬ ነበር። በመታወቂያ አሁን ቆንስላ፣ ጅዳ ቆንስላ በመታወቂያ ፓስፖርት ማውጣት ይቻላል። ሪያድ ግን አይቻልም። ምሳሌ ማለት ነው። ለምን አንድ ሳውዲ አረቢያ ሁለት አይነት ህግ? ይህ ጥያቄ ምልክት ሆኖብኛል እኔ በራሴ ማለት ነው። እና አገራችንን መግባት ብንፈልግም እንዴት ብለን እንግባ? ምን አገሩ ምን ጦርነት ቢሆንም ባያስገባም መቼም ያው አገር አገር ነው። ከቤተሰብ ተለጥሎ የትም ባይደረስም እና እባካችሁ ትላልቅ አካላት ድምፅ ሆኑልን። ሀገራችን መግባት እንፈልግ ነበር። ሊሲባሲ ይጀመራል፣ ሊሲባሲም አይጀመርም። የበፊት በፊት ከአመት በፊት ምናምን የተጀመረላቸውን የህፃናትና የሴቶች የእነሱን ብቻ ነው የሚሰሩት። እህሳ አዲስ አይሰራም። ፓስፖርት ኮፒ ካላመጣችሁ እንዲህ ብሎ ነገር ከየት ይምጣ እስኪ ፓስፖርት? እስኪ እንዲሁ ልጠይቃችሁ እናንተ ምሳሌ አሁን ጠፍተን ከአረብ ቤት ጠፍተን ወጣን። ፓስፖርት ኮፒው እንግዲህ እነሱ ጋር እነሱ እጅ ነው ያለው። በፊት ከሀገር ስንመጣ ካልጻፍነው በቀር አሁን የምሳሌ እዚህ ሀገር መጥቼ እዚህ ሀገር ይዤ የመጣሁት ጠፍቶ እንደገና ተሰርቶ እንደገና ሌላ አዲስ ፓስፖርት ወጥቶበት ነው። በእነሱ እጅ ነው ያለው። አመጡት እነሱ ከኤምባሲ፣ እነሱ እጅ እንዳለ መልሶ ጠፋ አሉ። ከየት ላምጣ ይሄን ፓስፖርት ኮፒ? በጣም እኮ እንትን የሚል ነው። ወል እንትን የለኝ፣ ኢቃማ የለኝ፣ ከኢቃማ ሂጄ ከጀዋዛት አላመጣ በጣም አስቸጋሪ ነውና ባካችሁ ድምፅ ሁኑን። አገራችንስ እንዴት ብለን እንሄድ? ላዝም ታስረን ያኔ ላዝም እስር ቤት ወላሂ ሐራም እላችኋለሁ። ባካችሁ ተረዱን። እናንተ የሀገራችን ዜጎች ናችሁ። ኤምባሲ ውስጥ የምትሰሩትም መጀመሪያ የሀገራችሁ ልጆች አሳትፉ። ወላሂ እኔ በአይኔ ያየሁት ነገር በጣም የሚያስጠላ ነው። እኔ የሀገሬ ዜጎች እንደዚህ ያደርጋሉ ብዬ እኔ በጣም ተስፋ ቁርጥ ነው ያደረኩት። በእውነት ባላይ ይሻለኝ ነበር፣ ባልሄድም ይሻለኝ ነበር። ግን ምንም ማድረግ አማራጭ ስለሌለኝ ነው። አማራጭ ባገኝ ብዬ ነው የሄድኩት። ሌላ አጅነብዬ ሲመጣ፣ አረብ ሲመጣ እነሱን ነው የሚያሳትፉት፣ የሚቀበሉት፣ የሚተባበሩት። እኛ ግን የሀገራችን ልጆች ወደኋላ እየተገፋተሩ፣ እየተሳደቡ፣ ያሸማቀቁ ወላሂ ከባድ ነው። ብቻ አላህ ሂዳያ ይስጣቸው፣ አላህ ሂዳያ ይስጣቸው። ምንም ማድረግ አይቻልም። እንደዚህ ከሆነ እኛ ኢትዮጵያኖች እርስ በርስ በመረዳዳት በመተጋገዝ ነበር የምንታወቀው። ግን አላህ ሂዳያ ይስጣቸው። ሂዳያው ሰጪውም አንድ አላህ ነው፣ ነሹም አንድ አላህ ነው እላችኋለሁኝ። እና በዚህ ጉዳይም አንድ የሚታገልልን ታጠቅ ብቻ ነው። እውነት ለመናገር ታጠቅ አላህ ሙሉ እድሜ ጤና ከጤና ጋር ረጅም እድሜ ይስጥልን ያረብ። እንደሱ አይነት ወንድም ያብዛልን። ስንት እህቶችን ነው ያወጣው? ስንት ወንድሞቹን ነው? ስንት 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 እኔ እንኳን ማቀው። አላህ ኸይር ጀዛውን፣ አላህ ኸይር ስራውን ይውደድለት ያ ረብ ሰማዋት ይላል። እንደሱ አይነትም ኢትዮጵያኖች ያብዛልን እና ታጠቅ የሚተባበረን ትብብር በጣም በእውነት እኔ እንጃ ገልጬ አልጨርሰውም እላችኋለሁኝ። አሁንም ድምጽ መሆን የምትችሉ ባካችሁ ድምጽ ሆኑ እላችኋለሁኝ። ስለ ሊሲፓሲውም ጉዳይ፣ ስለ ፓስፖርቱም ጉዳይ አሁን ጅዳዎች ማሻአላህ በደንብ እየሰሩ ነው። በመታወቂያ ፓስፖርት እየተሰራ ነው። ሪያድ ለምን መታወቂያ የያዘ ጭራሹንም አያስገቡም? ወላሂ በጣም ያስጠላል። እኔ በጣም ነው ያዘንኩት እላችኋለሁኝ። ይህን ያህል ካልኳችሁ ብዙ ወሬ አላብዛባችሁ። ሰላም ለማለት ነው ወደ እናንተ ጋር የመጣሁት። ሀገራችንም አላህ ሰላም ያደርግልን፣ እኛንም በያለንበት ከመጥፎ ከበላ ነገር አላህ ይጠብቀን፣ አላህ ይጠብቀን በራህመቱ ኢንሻአላህ። እቅፍ ድግፍ አድርጎ ወደ ሀገራችን ኢንሻአላህ የሚወስደን ያደርገን በሰላም እላችኋለሁኝ። እና ምንጊዜም የማትረሱት ለሀገራችን ዱዓ አትርሱ፣ አትርሱ፣ ምንጊዜም አትርሱ። ሀገራችን ዱዓ ያስፈልጋታል። ወላሂ ይችን ትመስል ሀገር ያለ ሙከይፍ የምንኖርባት፣ አየሯ ብቻ ምግብ እኮ ነው የኛ ሀገር። እውነት ለመናገር ወላሂ አየሯ ብቻ ምግብ፣ ያለ ሙከይፍ ሁሉን ነገር ወጥተን ገብተን ሰርተን የምንበላበት። ግን ያን ሁሉ የምናውቀው የት ነው? ውስጧ ሁነን ይህን ጉድ አናውቅም። ውስጧ ሁነን የኢትዮጵያን ጣዕምና የኢትዮጵያን ጉድለት አናውቅም። ግን ወጥተን በበረሃ ስንቃጠል፣ የሰው ፊት ሲገርፈን የምናውቀው ስለ ሀገራችን ሁኔታ፣ ሀገራችን ሀገራችን የምንለው የዛኔ ነው። ውስጧ ሆነን ግን ምንም አናመሰግንም። ወላሂ ደግሞ በሰጠን ኒዕማ በሰጠን ሁሉ ነገር አላህን ማመስገን ግድ ነው። አመስጋኞች እንሁን። አላህ በሰጠን ነገር ሁሉ ትንሽ የሚስጠን ብዙ የሚስጠን አልሐምዱሊላህ ብለን አመስጋኞች እንሁን እላችኋለሁ ጓደኞቼ። ስለነበረን ቆይታ በጣም በጣም አመሰግናለሁኝ። ኢንሻአላህ አልጠፋም ብቅ እላለሁኝ እላችኋለሁ። በተረፈ ባላችሁበት የአላህ ሰላምና እዝነት አይለያችሁ፣ ከመጥፎ ነገር ይጠብቃችሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።